ሰበር መረጃ ተሰምቷል። ስለ አርቲስት ትዕግስት ግርማ አዲስና ያልተጠበቀ መረጃ ተሰምቷል። አርቲስት ትዕግስት ግርማ ከዚህ ቀደም በተለያዩ የፊልም ስራዎቿና በድንቅ ትወናዋ የምትታወቅ አንጋፋ አርቲስት ናት። አርቲስት ትዕግስት ግርማ በሰራችባቸውና በተወነችባቸው ፊልሞች ላይ እጅግ ተወዳጅነትን አትርፋለች። በአሁኑ ሰዓት ላይ ደግሞ በአባይ ቴሌቪዥን ላይ ሰከላ ሾው የተሰኘን ፕሮግራም አቅራቢ ሆና እየሰራችም ትገኛለች። ነገር ግን በዛሬው ዕለት ስለ አርቲስት ትዕግስት ግርማ አዲስና ያልተጠበቀ መረጃ ተሰምቷል። ይህ መረጃ ምን ይሆን? ዝርዝር ጉዳዩን በስፋት እናስደምጣችኋለን። በሌላኛው መረጃችን የኢትዮጵያ ከፍተኛ ባለስልጣን ሕይወቴ አደጋ ላይ ነው ሲሉ ገለጹ። ይህ አንጋፋና ታዋቂ ፖለቲከኛና ባለስልጣን ላለፉት ረጅም ዓመታት በኢትዮጵያ የፖለቲካ ታሪክ ውስጥ በርካታ ስራዎችን የሰሩ አንጋፋ የፖለቲካ ሰው ናቸው። ነገር ግን በዛሬው ዕለት ባለስልጣኑ ሕይወቴ አደጋ ላይ ነው ሲሉ ያልተጠበቀና አስደንጋጭ የሆነ መረጃም አጋርተዋል። ታዲያ እኚህ ሕይወቴ አደጋ ላይ ነው ያሉት ፖለቲከኛና ባለስልጣን ማን ናቸው? ዝርዝር መረጃውን ይዘንላችኋል፣ በስፋት የምናቀርብላችሁ ይሆናል። በስተመጨረሻም ወደ ያዝንላችሁ መረጃችን ስንሻገር በመዲናችን አዲስ አበባ እጅግ አሳዛኝና ልብ ሰባሪ መረጃ ተሰምቷል። በመዲናዋ ላይ በተከሰተም አስደንጋጭ ነገር በርካቶች ማዘናቸው ተሰምቷል። ይህ በመዲናዋ ላይ የተከሰተው አሳዛኝና አስደንጋጭ ነገር ምን ይሆን? ዝርዝር ጉዳዩን ይዘንላችኋል፣ በስፋት ታደምጡታላችሁ። ሰላም ጤና ይስጥልን ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያለን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ወደ ዛሬው መረጃዎቻችን እናመራለን። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናመራ ታዋቂውና አንጋፋው ፖለቲከኛ እንዲሁም ከፍተኛ ባለስልጣን ሕይወቴ አደጋ ላይ ነው የሚሉት የጦርነት የቁም ሰልፍ አስተባባሪ ፖለቲከኛ ዳንኤል ሽበሺ መሰደዳቸውም ተገልጿል። በአገሪቱ የሚካሄዱ ግጭቶች እንዲያበቁና ለችግሮች ሰላማዊ መፍትሄ ለመጠየቅ በህዳር ማብቂያ ላይ ሰላማዊ ሰልፍ ለማድረግ ካስተባበሩት ፖለቲከኞች መካከል አንዱ የነበሩት አቶ ዳንኤል ሽበሺ ሕይወቴ አደጋ ላይ ነው በማለት ከሀገር ተሰደዋል። የጦርነት ይብቃ ሰላም ይስፈን ሰልፍ አስተባባሪዎችን ከባድ መከራ ደርሶባቸዋል የሚሉት አቶ ዳንኤል አሁንም የመንግስት የጸጥታ ኃይሎች እያሳደዷቸው መሆኑን ይናገራሉ። ከ8 ወራት በፊት ጦርነት ይቁም ሰላም ይስፈን በሚል ለህዳር 30 2016 ዓ.ም ህዝባዊ ሰልፍ የጠሩ ፖለቲከኞች መንግስታዊ ወከባና ማሳደድ እንደተፈጸመባቸው ከአስተባባሪዎቹ አንዱ የሆኑት ዳንኤል ለቢቢሲ ተናግረዋል። የሀገራችን ጉዳይ አስጨነቀን ያሉ 9 ፖለቲከኞች በተለይም በአማራና በኦሮሚያ ክልሎች ጦርነትን የሚቃወም ሰልፍ ለማዘጋጀት ወስነው በመንቀሳቀሳቸው እስርን ጨምሮ ወከባና ጫና እንደደረሰባቸው ገልጸዋል። ሶማሌ ውስጥ መጀመሪያዎቹ አካባቢ የተደረገውን ቡራዩ ላይ፣ ሻሸመኔ ላይ ሰው ተዘቅዝቆ እስከሚሰቀል ድረስ የደረስንበትን አሰብን። እንደገና የትግራይን ጦርነት ከዚያም በአማራና በኦሮሚያ ክልሎች ያሉ ሁኔታዎች ስላሳሰቡን ጦርነት መቆም አለበት የሚል ስምምነት ላይ ደረስን ሲሉ ሰልፉ እንዴት እንደተጠነሰሰም አብራርተዋል። ህዳር 30 ህዝቡ መንግስትን እንዲወተውት በመላው አገሪቱ ሰላማዊ ሰልፍ የጠሩት አስተባባሪዎቹ ሰልፉን ለማካሄድ እንቅስቃሴ ከጀመሩ አንስቶ የደህንነት መስሪያ ቤቱን ጨምሮ የአገሪቱ የጸጥታ ኃይሎች ጫና እንዳደረሱባቸው አቶ ዳንኤል ተናግረዋል። የደህንነት መታወቂያ አሳየኝ ያሉት አንድ ግለሰብም ከእንቅስቃሴያቸው እንዲገቱ እንዳስጠነቀቋቸው የሚናገሩት አቶ ዳንኤል በህይወቴ ላይ እርምጃ እንወስዳለን ሲሉ እንዳስፈራሯቸው ገልጸዋል። ሰልፉ ሊካሄድ ከታሰበበት ዕለት ጥቂት ቀናት አስቀድሞም የአገሪቱ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ዛቱብን ይላሉ። ቀጥታ እኛን የሚመለከት ሰላማዊ ሰልፉን የሚመለከት ይህን ሰልፍ የሚያዘጋጁ አስተባባሪዎች ሰልፍ የሚወጡ ሰዎች ላይ ነጻ እርምጃ ለመውሰድ ኢታማዦር ሹሙ ዛቱ። በራሳቸው ላይ ፈርደው ይህን ሰልፍ ማድረግ ይችላሉ፣ ከዚያ ውጪ ሰልፍ ማድረግ አይችሉም ብለው ጦርነት በእኛ ላይ አወጁብን ሲሉ ከስልጣናቸው ውጪ ጣልቃ በመግባት ዛቱብን ይላሉ። ይህን ተከትሎም ህዳር 27 2016 ዓ.ም አራቱ የሰልፉ አስተባባሪዎች ከሌሎች 97 ተጠርጣሪዎች ጋር በቁጥጥር ስር መዋላቸውን መንግስት አስታውቋል። አስተባባሪዎቹ እርምጃውን ሰልፉን ለማስቀረት ተወሰደ ቢሉትም መንግስት ግን ሰልፉን በአዲስ አበባ ታጣቂዎች አስርጎ በማስገባት ሁከትና ግርግር ለመፍጠር የተደረገ ሽፋን ነው ብሎታል። በተጨማሪም ታህሳስ ወር ማብቂያ ላይ ለገና በዓል ወደ አዲስ አበባ ሲመጡ በቁጥጥር ስር ውለው ቄራ መብራት ኃይል ፖሊስ ጣቢያ ለ15 ቀናት እንደታሰሩ የሚናገሩት አቶ ዳንኤል የመጨረሻ ማስጠንቀቂያ ተሰጥቶኝ ተለቀቅኩኝ ይላሉ። መጋቢት 25 ከሌሊቱ 9 ሰዓት እስከ ጠዋቱ 1 ሰዓት ላይ እርሳቸው በሌሉበት ቤታቸው ተፈትሾ ሰነዶችና የኤሌክትሮኒክስ መገልገያዎች ተወስደውብኛልም ብለዋል። በአስቸኳይ በ24 ሰዓት ውስጥ አገር ጥሎ እንዲወጣ በሚል ማስጠንቀቂያ ደረሰኝ የሚሉት ፖለቲከኛው በተፈጠረባቸው ስጋት ምክንያት አገር ጥለው ወጥተው በአሁኑ ጊዜ በስደት ላይ ይገኛሉ። ልክ እንደ በቴ ኡርጌሳና እንደ ሌሎች የተገደሉ ሰዎች እርምጃ ይወሰድ ተብሎ ስለተወሰነ ያን መረጃ ስላገኘሁት ነው አገር ጥዬ የወጣሁት ሲሉ ከቤታቸው አባታቸውን ለማስታመም እንደወጡ በዚያው መቅረታቸውን ተናግረዋል። በኢትዮጵያ ፖለቲካ ውስጥ ከ20 ዓመታት በላይ የቆዩት አቶ ዳንኤል ሺበሺ በረጅም ዘመን የፖለቲካ ሕይወታቸው የተለያዩ ፓርቲዎች አባልና አመራር ነበሩ። በ1990 ዓመተ ምህረት ወደ ተቃውሞ ፖለቲካ እንደተቀላቀሉ የሚናገሩት ፖለቲከኛው በኢዴፓ አባልነት በተደራጀ የፖለቲካ ቡድን ውስጥ መሳተፍ ጀመሩ። አርባ ምንጭ ዩኒቨርሲቲ እየሰሩ በእነ አቶ ልደቱ አያሌው ተመልምለው ኢዴፓን የተቀላቀሉት ፖለቲከኛው ከኢዴፓ በኋላ ቅንጅት፣ ሰማያዊ ፓርቲና ኢዜማ በተባሉት ፓርቲዎች ውስጥ አመራር ነበሩ። 2006 ዓመተ ምህረት በሽብርተኝነት ተከሰው ለ3 ዓመታት የታሰሩም ሲሆን በተደጋጋሚ በመታሰር የእስር ቤትን ጠባብ ክፍሎች ተለማምደዋል። አቶ ዳንኤል ከእስር ቤት ከወጡ በኋላ ተስፋ ያለው ፓርቲ እንመስርት በሚል ኢዜማ ፓርቲን እንደመሰረቱ ይናገራሉ። እውነተኛ ሀቀኛ የሆነ ለኢትዮጵያ ሕዝብ አማራጭ ኃይል በመፍጠር ነው ራዕይ በመያዝ ፓርቲውን እንደመሰረቱ የሚናገሩት አቶ ዳንኤል እውነታው ውሎ አድሮ ግን እንደ ውጥናቸው አልሆነም ይላሉ። በተለይም የትግራዩ ጦርነትና የተቃዋሚ ፓርቲ አመራሮች በጠቅላይ ሚኒስትሩ ካቢኔ መካተት ላይ ሰፊ ልዩነት በመፍጠሩ ከ40 በላይ ከሚሆኑት አባሎች ጋር ፓርቲውን በይፋ መልቀቃቸውን አስታውቀዋል። ታምራት ላይኔ ጠቅላይ ሚኒስትር ከነበሩበት ጊዜ ጀምሮ ፖለቲካ ላይ ነበርኩ የሚሉት አቶ ዳንኤል ከ20 ዓመታት በላይ የፖለቲካ ልምዳቸውን ተንተርሰው የኢትዮጵያን ፖለቲካ ሲገመግሙ ሁኔታውን አዙሪት ነው ይሉታል። ለአፍታም ቢሆን ከአገር እወጣለሁ፣ እሰደዳለሁ ብዬ አስቤ አላውቅም ሲሉም የኢትዮጵያ ፖለቲካ አደገኛና መሰሪ ሆኗል በማለት ስጋታቸውን ያስቀምጣሉ። ፖለቲካችን የሴራ ነው፣ ሀቀኝነት የለበትም፣ ችግሮችን በኃይል ነው መፍታት የሚፈለገው፣ ተቃዋሚዎችን፣ ጋዜጠኞችን፣ የመብት ተሟጋቾችን እንዲሁም እውነት የሚናገሩትን ማሳደድና ማጥፋት የፖለቲካ ባህል እየሆነ መጥቷል ሲሉ አስጊ ነው ያሉትን ነገር ገልጸዋል። አቶ ዳንኤል የኢትዮጵያን አሁናዊ ሁኔታ በጣም ከባድ ሲሉ ገልጸው የአገሪቱ ፖለቲካ ከብሔር ፖለቲካነት ወጥቶ ሀሳብ ላይ መመስረት አለበት በማለት አሁን ላለው ችግር የሽግግር መንግስትና የልሂቃን ድርድር ለኢትዮጵያ ችግር መውጫ ቀዳዳ ነው ብለው ያምናሉ። ወደ ሌላኛው መረጃችን ስናመራ ስለ አንጋፋው አርቲስት ትዕግስት ግርማ አዲስ መረጃ ተሰምቷል። በሀገራችን የ brand አምባሳደር ሹመት እየተለመደ መጥቷል። በርካታ ድርጅቶች ዝነኞችን ዳጎስ ያለ ክፍያ እየከፈሉ የድርጅታቸው የ brand አምባሳደር በማድረግ እየመረጡ ነው። አሁን በበርካታ ፊልሞችና የቲያትር ስራዎች እንዲሁም በተከታታይ የቴሌቪዥን ድራማዎች የምትታወቀው ዝነኛዋ አርቲስት ትዕግስት ግርማ አምባሳደር ተደርጋ ልትሾም መሆኑን የመረጃ ምንጫችን ሰምቷል። አርቲስት ትዕግስት ግርማ ከዚህ ቀደም ከምትታወቅበት የትወና ስራና ጥበባዊ እንቅስቃሴዋ በተጨማሪ በቅርቡ በአባይ ቴሌቪዥን አማካኝነት ለእይታ በሚቀርበው ሰከላ ሾው አዘጋጅታ በማቅረብ ላይ እንደምትገኝ ይታወቃል። በቅርቡ አየር ላይ ውሎ ተወዳጅነትን ባተረፈው በዚህ የመዝናኛ ዝግጅቷ ላይ በርካታ ተጽዕኖ ፈጣሪ ግለሰቦችን ጨምሮ አነጋጋሪ ጉዳዮች እየቀረቡ ይገኛሉ። በእነዚህና በሌሎች እንቅስቃሴዎች ሳቢያ ለአምባሳደርነት ሹመት የታጨችው አርቲስት ትዕግስት ግርማ ከየትኛው ተቋም ጋር በምን ጉዳይ ስምምነት ትፈጽማለች የሚለው ጥያቄ በቅርቡም ይፋ ይደረጋል ተብሏል። ወደ ሌላኛው መረጃችን ስናመራ በመዲናችን አዲስ አበባ እጅግ አሳዛኝና አስደንጋጭ ክስተት ተፈጥሯል። 18 ሰዎችን አሳፍሮ ከአዲስ አበባ ወደ ፊቼ ሲጓዝ የነበረ ተሽከርካሪ ላይ ባጋጠመ የትራፊክ አደጋ የአምስት ሰዎች ሕይወት አለፈ። በኦሮሚያ ክልል ሰሜን ሸዋ ዞን ውጫሌ ወረዳ በደረሰ የትራፊክ አደጋ የአምስት ሰዎች ሕይወት ወዲያውኑ ሲያልፍ በርካቶች ቀላልና ከባድ የአካል ጉዳት እንደደረሰባቸው ብስራት ሬዲዮና ቴሌቪዥን ሰምቷል። 18 መንገደኞችን ከአዲስ አበባ አሳፍሮ ወደ ፊቼ ሲጓዝ የነበረ ኮድ 3 28 787 ኦሮ የሆነ የህዝብ ማመላለሻ ተሽከርካሪና ከጎጃም ወደ አዲስ አበባ ከሰል ጭኖ ሲጓዝ የነበረ ኮድ 38 33 442 የሆነ የጭነት አይሱዙ ተሽከርካሪዎች ተጋጭተው የህዝብ ማመላለሻ ተሽከርካሪው 50 ሜትር ጥልቀት ወዳለው ገደል ውስጥ ገብቶ አደጋው መድረሱን የሰሜን ሸዋ ዞን ፖሊስ የትራፊክ ደህንነትና ቁጥጥር ክፍል ኃላፊ ዋና ኢንስፔክተር ኩመላ ደንደና ለብስራት ሬዲዮና ቴሌቪዥን ተናግረዋል። ሰኔ 14 ቀን 2016 ዓ.ም የደረሰው አደጋው ተሽከርካሪዎቹ በሰሜን ሸዋ ዞን ውጫሌ ወረዳ ቦሶጤ ጃቲ ቀበሌ ዱበር ወንዝ ጋር ሲደርሱ በመጋጨታቸው የተከሰተ መሆኑን ለማወቅ ችለናል። በአደጋው ስድስት ሰዎች ላይ ቀላል እንዲሁም ሌሎች ስድስት ሰዎች ላይ ደግሞ ከባድ የተባለ የአካል ጉዳት ደርሶባቸዋል። አደጋው አድርሷል የተባለው የአይሱዙ አሽከርካሪ ወዲያውኑ ከአካባቢው ተሰውሮ የነበረ ቢሆንም ጫንጮ ከተማ ላይ በቁጥጥር ስር ውሏል። የአደጋው መንስኤ ፍጥነት መሆኑን የጠቀሱት የትራፊክ ደህንነትና ቁጥጥር ክፍል ኃላፊው በንብረት ላይም ከባድ ጉዳት ደርሷል ብለዋል። በአደጋው ሁለት ወንድና ሶስት ሴቶች ሕይወታቸውን ያጡ ሲሆን ቀላልና ከባድ የአካል ጉዳት ያጋጠማቸው ሰዎች ደግሞ በውጫሌና ፍቼ ሆስፒታሎች ላይ ሕክምና እያገኙ ይገኛል ሲሉ በኦሮሚያ ክልል የሰሜን ሸዋ ዞን ፖሊስ የትራፊክ ደህንነትና ቁጥጥር ክፍል ኃላፊ ዋና ኢንስፔክተር ኩመላ ደንደና ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።